በተአምር የተረፈችው ነፍስ፣ ከዚህ ትልቅ አደጋ መትረፌን ማመን አቅቶኛል። ከቦናው አደጋ የተረፈችው የኔነሽ ለገሰ። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ከሰሞኑን ማህበራዊ ሚዲያዎች ከሀገራችን አልፎ ዓለም አቀፍ ደረጃ እየተዘገቡ ያሉ እጅግ አሰቃቂውና አደገኛው በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና ተከስቶ የነበረው የ71 ሰዎችን ሕይወት በቀጠፈው የመኪና አደጋ ዙሪያ ላይ የተሰማ አዲስ መረጃ አለ። ይህም እንግዲህ ባሳለፍናቸው ጊዜያት በተከሰተው የመኪና አደጋ የተረፉ አራት ሰዎች ብቻ መሆናቸው የሚታወቅ ነው። ከነዚህ ውስጥም ሁለቱ ገና መኪናው ወደ ገደል ሳይገባ ዘለው መውረዳቸው ነው። ሌላኞቹ ደግሞ መኪናው ከተከሰከሰ በኋላ ከመኪናው ውስጥ በሕይወት የተረፉት ናቸው። በጣም የሚገርመው የነሱ ነው። በዚህ ክስተት ውስጥ የተረፈችው በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና ተከስቶ በነበረው አደጋም እንግዲህ ሕይወቷ በመትረፉ እጅግ አስገራሚና ብዙዎችን ያስደነቀው ክስተትን ባለቤት የሆነችው የኔነሽ ለገሰ ጋር ቆይታ አድርገናል። ይህ ቆይታችን ምን ይመስላል በዝርዝር የምናየው ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያርጉ እያልን ወደ ዝርዝር ሀሳባችን አለፍን። በተአምር ነው የተረፍኩት። ከዚህ ትልቅ አደጋ መትረፌን ማመን አቅቶኛል። ከቦናው አደጋ የተረፈችው የኔነሽ ለገሰ በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና ተከስቶ የ71 ሰዎችን ሕይወት ከቀጠፈው የመኪና አደጋ የተረፉት አራት ሰዎች ብቻም ናቸው። ከነዚህ ውስጥም ሁለቱ ገና መኪናው ወደ ገደል ሳይገባ ዘለው በመውረዳቸው መጠነኛ ጉዳት ደርሶባቸዋል። ሁለቱ ሴቶች ደግሞ ተሽከርካሪው ወንዝ ውስጥ ከገባ በኋላም በከፍተኛ ጉዳት በሕይወት ተርፈው ከቦና የመጀመሪያ ደረጃ ሆስፒታል ለተሻለ ሕክምና ወደ ሐዋሳ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሪፈራል ሆስፒታል መላካቸውም የሲዳማ ክልል ፖሊስ ኮሚሽንና ምስራቃዊ ሲዳማ ዞን መረጃ ያሳያል። የሐዋሳ ቤተሰብ አባል ከዚህ አስከፊ አደጋ የተረፉት ሁለት ሴቶችም በምን ሁኔታ ላይ እንደሚገኙ ለመጠየቅ ወደ ሐዋሳ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሪፈራል ሆስፒታል አቅንተናል። ከአደጋውም የተረፉት ሁለት ሴቶች ስማቸው የኔነሽ ለገሰና ከበቡሽ ኃይሌ ይባላሉ። ከከበቡሽ ኃይሌ በአደጋው ምክንያት ቀዶ ሕክምና ተደርጎላት በመተንፈሻ ማሽን እርዳታ ውስጥ ትገኛለች። የኔነሽ ለገሰ ደግሞ በድንጋጤና ከፍተኛ ሕመም ውስጥ ብትሆንም ማውራትና የተፈጠረውን አደጋ በመጠኑም ቢሆን ማስታወስና ከአስታማሚዎቿ ጋርም መግባባት ትችላለች። ከአደጋው ስለተረፉት ሁለት ሴቶች በምን አይነት የጤንነት ሁኔታ ላይ እንደሚገኙ ማብራሪያ ከሆስፒታሉ የጠየቅን ቢሆንም ሆስፒታሉ ከአደጋው ጋር በተያያዘ ከፖሊስ በስተቀር መረጃ ለመስጠት እንቸገራለን የሚል ምላሽ ሰጥቷል። በወቅቱም የኔነሽ ለገሰን ሲያስታምሙ ያገኘናቸው አቶ ደበበ አሁን ስላለችበት የጤና ሁኔታም ጠይቀናቸዋል። አቶ ደበበም እንደነገሩ የኔነሽ ስለ አደጋው ዝርዝር ጉዳዩን እንዳልተነገሯትና በዚህም ዘግናኝ አደጋ ምክንያት አንድ እህቷንና ሁለት ወንድሞቿን ማጣቷን ነግረውናል። በሆስፒታሉም በተገኘን ጊዜም የኔነሽ ነቃ ብላ እያወራችም ነበረ። አማርኛ ቋንቋ በሚገባ መናገር ባትችልም በሲዳምኛ ቋንቋ ስለ አደጋው ስታስረዳ ማድመጥ ችለናል። አደጋው የተከሰተው የአጎቴ ልጅ ሚስት ሊያገባ ስለነበረ ቤተ ዘመድ ተሰብስቦ ሙሽራውን ለመውሰድ ወደ ወራንቻ ቀበሌ እየሄድን በነበርንበት ወቅት ነው ብላለች። እኔ መሀል ነበርኩኝ። ሁላችንም በደስታ በዝማሬ ላይ ነበርን። ወደ ዋናው መስመር ወጥተን ጋላና ወንዝ ስንደርስ በድንገት መኪናው ድልድዩን ስቶ ወደ ወንዝ መግባት ሲጀምር በጩኸት ብዛት ንግግሯን መጨረስ አልቻለችም። ይህን በምታወራበት ወቅትም እንባ በሁለቱም አይኖቿ ይወርድ ነበረ። ከተወሰነ መረጋጋት በኋላ የኔነሽ ስላሰቃቂው አደጋ የምታስታውሰውን ማስረዳት ቀጠለች። አላውቅም፣ እኔ ዛሬ ነው ሐዋሳ መሆኔን እንኳን የተነገረኝ፣ ሌላውን አላውቅም። አጎቴ አብሮኝ ስለነበረ አጠቃላይ ስለ ሰርገኛው ደጋግሜ ስጠይቅ እነሱ ቦና ናቸው፣ አንቺ ስለተጎዳሽ ነው እዚህ የመጣሽው ይለኛል በማለትም አስታማሚዋ የነበሩት አቶ ከበደ እንደነበሩ ይህንን መሪር ሐዘን አለመስማቷን አረጋግጣልናለች። ይህንን በተናገረችበት ቅጽበትም አጠገቧ የነበሩ ሁሉም ዝምታን መረጡ። ሁሉም እንደተፈራራ ዝም ተባባለ። በዚህም ጊዜ አንድ ጥያቄ ቀረበላት። ከቦታው አደገኝነት አንጻር በመትረፍሽ ምን ተሰማሽ የሚል። የኔነሽ ከነበረችበት ትካዜ በመጠኑም ነቃ ብላ ከቦታው አደገኛነት ከነበረው ሁኔታ አንጻር ከዚህ ትልቅ አደጋ መትረፌን ማመን አቅቶኛል ስትልም በመደነቅ ስሜት ትገልጻለች። እኛም ፈጣሪ ፈጽሞ እንዲምራትና ብርታቱን እንዲሰጣት ገልጸንላት ተለያየን። የኔነሽ አጎትና አደጋውን ያደረሰው መኪና ባለቤትም የሆኑት አቶ ኃይሌ ሃሮንም አግኝተን ስለ አደጋው፣ ስለ መኪና ሁኔታ፣ ስለ ሹፌሩ ጥያቄ አቅርበንላቸው ነበረ። አቶ ኃይሌም መኪናው አዲስ ነበረ፣ ሹፌሩ ደግሞ የገዛ ወንድሜ ሲሆን ሙሽራውም የወንድሜ ልጅ ነው። መኪናው በአካባቢውም ልምድ ከቡና site ሰራተኞች ከማመላለስ ስራ ይሰራ ስለነበረ አብዛኞቹ ቤተሰቦቻቸው አባላት የቡና ስራ ስለሚሰሩ በየዕለቱም ሰርገኞችን ጭኖ ወደ ወራንቻ እየሄደ ነበረ አደጋውም የተከሰተው ሲሉ ነግረውናል። አክለውም ከቤተሰብ ቤተሰቦቻቸው ብቻ 30 በላይ ሰዎች በአደጋው የሞቱ ሲሆን ከዛ ውስጥም ግማሽ ያህሉ የወንድማማች ልጆች ናቸው። የቀን ክፉ አንገት አስደፋን፣ ከፍተኛ የልብ ስብራት ነው ያጋጠመን፣ ጌታ ብርታቱን ይስጠን ሲሉም በሀዘን ውስጥ ሆነው አውርተውናል። በአደጋው ምክንያት ሕይወታቸውን ያጡ 71 ግለሰቦች ስርዓተ ቀብራቸውም የተፈጸመ ሲሆን የሟቾች ቤተሰቦችን ለማገዝ ኮሚቴ ተቋቁሞ ወደ ስራ መገባቱንና የገንዘብ የቁሳቁስ ድጋፍ እየተሰበሰበ እንደሚገኝም አስረድተዋል። ይህም አደጋ እንግዲህ ከአንድ ቤተሰብ ብቻ 30 ሰዎችን መቅጠፉ ተሰምቷል። ይህም እጅግ መሪር ሐዘን ነው። ለአንድ ቤተሰብም እጅግ በጣም ውድቀት ነው። የወንድማማቾች ልጆች፣ የአጎት ልጆች አንድ ላይ ሲጫወቱ ሲቦርቁ ያደጉ ልጆች በአንድ ጀንበር ሕይወታቸውን እንዳለፈ ማብሰር እጅግ የሚያሳምም ልብ የሚሰብር ክስተት መሆኑን አድምጠናል። ይህ ክስተት እንግዲህ በትራፊክ አደጋ የተከሰተ መሆኑን ተከትሎም እንግዲህ እጅግ መሪር ሐዘን መሆኑንም አድምጠናል። ውድ ቤተሰቦቻችን፣ ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ለሰዓቱ የያዝንላችሁ መረጃዎቻችን በዚሁ አጠቃለልን። ቸር ቆዩልን። በተአምር የተረፈችው ነፍስ፣ ከዚህ ትልቅ አደጋ መትረፌን ማመን አቅቶኛል። ከቦናው አደጋ የተረፈችው የኔነሽ ለገሰ። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ከሰሞኑን ማህበራዊ ሚዲያዎች ከሀገራችን አልፎ ዓለም አቀፍ ደረጃ እየተዘገቡ ያሉ እጅግ አሰቃቂውና አደገኛው በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና ተከስቶ የነበረው የ71 ሰዎችን ሕይወት በቀጠፈው የመኪና አደጋ ዙሪያ ላይ የተሰማ አዲስ መረጃ አለ። ይህም እንግዲህ ባሳለፍናቸው ጊዜያት በተከሰተው የመኪና አደጋ የተረፉ አራት ሰዎች ብቻ መሆናቸው የሚታወቅ ነው። ከነዚህ ውስጥም ሁለቱ ገና መኪናው ወደ ገደል ሳይገባ ዘለው መውረዳቸው ነው። ሌላኞቹ ደግሞ መኪናው ከተከሰከሰ በኋላ ከመኪናው ውስጥ በሕይወት የተረፉት ናቸው። በጣም የሚገርመው የነሱ ነው። በዚህ ክስተት ውስጥ የተረፈችው በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና ተከስቶ በነበረው አደጋም እንግዲህ ሕይወቷ በመትረፉ እጅግ አስገራሚና ብዙዎችን ያስደነቀው ክስተትን ባለቤት የሆነችው የኔነሽ ለገሰ ጋር ቆይታ አድርገናል። ይህ ቆይታችን ምን ይመስላል በዝርዝር የምናየው ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያርጉ እያልን ወደ ዝርዝር ሀሳባችን አለፍን። በተአምር ነው የተረፍኩት። ከዚህ ትልቅ አደጋ መትረፌን ማመን አቅቶኛል። ከቦናው አደጋ የተረፈችው የኔነሽ ለገሰ በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና ተከስቶ የ71 ሰዎችን ሕይወት ከቀጠፈው የመኪና አደጋ የተረፉት አራት ሰዎች ብቻም ናቸው። ከነዚህ ውስጥም ሁለቱ ገና መኪናው ወደ ገደል ሳይገባ ዘለው በመውረዳቸው መጠነኛ ጉዳት ደርሶባቸዋል። ሁለቱ ሴቶች ደግሞ ተሽከርካሪው ወንዝ ውስጥ ከገባ በኋላም በከፍተኛ ጉዳት በሕይወት ተርፈው ከቦና የመጀመሪያ ደረጃ ሆስፒታል ለተሻለ ሕክምና ወደ ሐዋሳ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሪፈራል ሆስፒታል መላካቸውም የሲዳማ ክልል ፖሊስ ኮሚሽንና ምስራቃዊ ሲዳማ ዞን መረጃ ያሳያል። የሐዋሳ ቤተሰብ አባል ከዚህ አስከፊ አደጋ የተረፉት ሁለት ሴቶችም በምን ሁኔታ ላይ እንደሚገኙ ለመጠየቅ ወደ ሐዋሳ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሪፈራል ሆስፒታል አቅንተናል። ከአደጋውም የተረፉት ሁለት ሴቶች።